ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንደምን ሰንብታችኋል? በያላችሁበት ደህና እንደሆናችሁ ተስፋ አደርጋለሁኝ። በጸሎትም እየበረታችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ዛሬም ባለንበት በሀገራችን ወቅታዊ ጉዳይ ላይ የታዘብኳቸውን ነገሮች፣ ታዝቤም በጣም በጣም ያሳሰቡኝን ነገሮች እስቲ ከእናንተ ጋር ትንሽ ልበል ብዬ መጥቻለሁኝ። በጣም የሚያሳስቡ ነገሮች I'm sure እናንተም እያያችሁ ነው፣ ብዙዎቻችሁ እያያችሁ ነው ሚዲያው ላይ እየሆነ ያለውን ነገር፣ የሰውን behavior ለእኔ I don't know በጣም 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 እያሳሰበኝ በጣም እያስጨነቀኝ ነው። እና እስቲ ሀሳቤን ላካፍላችሁና እናንተም ደግሞ እንደተለመደው respectfully የምትሉትን ብትሉኝ ብዬ ነው ዛሬ አመጣጤ። ብዙዎቻችሁ የወቀሳችሁኝ ብዙ አላችሁ። እስከዛሬ የት ነበርሽ? ሀገር ሲታመስ፣ ያኛው ብሔር ሲያለቅስ፣ የኛው ብሔር ሲያለቅስ የት ነበርሽ ብላችሁ ሀሳባችሁን ያጋራችሁኝ የወቀሳችሁኝ ሰዎች አላችሁ። ሀሳባችሁን አከብራለሁ፣ ሀሳባችሁን እረዳለሁ። ከምን ተነስታችሁ ለምን እንደዛ እንዳላችሁ እኔ ማንንም ሰው as long as respectfully ሀሳቤን የሚሞግትን፣ ከኔ በተቃራኒም ቢሆን ሀሳቤን የሚሞግት፣ ልክ አይደለሽም የሚለኝን ሰው በጣም ነው የማከብረው። በስነ ስርዓቱ እንደ adult፣ እንደ አዋቂ ከሆነ በስነ ስርዓቱ ይሄ ልክ አይደለሽም፣ ዛሬ እንዴት እንዲያረግሽ ብትሉኝ እኔ ደግሞ ለምን እና በምን ምክንያት ምን situation ላይ እንዳለ why ለምን ምን እንዳደረኩ ብቻ በአጠቃላይ በመነጋገር ነገሮችን መፍታት ይቻላል። መሰዳደብ ግን ያቋስላል እንጂ የትም አያደርስም። እና ለዛ ነው ሁል ጊዜ ሀሳባችሁን share አድርጉኝ respectfully፣ I mean ወርደን ሳንነጋገር respectfully እንነጋገር እምላችሁ ሁል ጊዜ ለዛ ነው። እና በጣም ነው የማመሰግነው ለሰጣችሁኝ አስተያየት ሁሉ፣ ልክ አይደለሽም ያላችሁኝም፣ ልክ ነሽ ያላችሁኝም፣ ያበረታታችሁኝም፣ ጎበዝ በርቺ ያላችሁኝ ብዙ ሁላችሁንም፣ መልካምም መልካም ያልሆነ ነገሮችን የሰጣችሁኝ ሰዎች በሙሉ በጣም አመሰግናለሁኝ። መታረምም ካለብኝ ለመታረም ዝግጁ ነኝ። አለበለዚያም ደግሞ ለምን እና እንዴት በዚህ መልኩ ልል እንደቻልኩኝም ደግሞ አስረዳለሁኝ ማለት ነውና በቀጥታ እንግዲህ ዛሬ ምንድነው ማለት ብዙ ነገሮችን ነው ማለት የፈለግኩት፣ ብዙ ነገሮችን ነው የታዘብኩት በየሚዲያው ሰዎቻችን ላይ፣ ህዝቡ ላይ ያለውን ነገር ብዙ ብዙ ታዝቤያለሁ። አገርን እንደ አገር ለአገር ለህዝብ ለድሃው ህዝብ እኛ እዚህ ቁጭ ብለን ችግር ፈጣሪዎች እኛ ነን እንድል አድርጎኛል። እና ብዙ እጅግ ብዙ ነገሮች፣ በጣም ብዙ ነገሮች እርግጠኛ ነኝ ሁላችሁም እያያችኋቸው ነው እየሆኑ ያሉትን፣ ሰው እየሆነ ያለውን፣ ሰው አንዳንዱ ያበደ ሁሉ እስኪመስለኝ ድረስ እኔ በዚህ ዘመን በዚህ ጊዜ እንዲህ አይነት ሀሳብ ይኖራል ብዬ ራሱ ለማመን እስኪቸግረኝ ድረስ ሰው ወይም የሆነ attention ለመሳብ ወይም YouTube ላይ famous ለመሆን ነው የሆነ ነገር መሆን አለበት እንጂ በዚህ ዘመን እንዲህ አይነቱን ሀሳብ የሚያራምድ ሰው ይኖራል ብሎ አምኖ መቀበል ራሱ እስኪቸግረኝ ድረስ ነው እኔ የሰው behavior። እና እንደ ምሳሌ ለመግለጽ አንድ ሴት አይቼ ነበረ። ራሷን ትግሬ ነኝ ነው የምትለው። እኔ ምን እንደሆነችም እንጃላት። ብዙ ጊዜ እንግዲህ ትግራይን ወክላ ነው የምትለፈልፈው። ወሬም ነው አልለውም። እኔ ብዙ ጊዜ እንደዚህ ከልክ ያለፈ እንደ እብድ የሚያደርጋቸውን ሰዎች እኔ ብዙ ጊዜ እንደምላችሁ አለማየትን ነው የምመርጠው። ብዙ አላያቸውም። ግን ያው ብዙ ሰው ሲቀባበላት ነበረ። የተወሰነውን part ቪዲዮዋን ቆርጠው በየሚዲያው በየዩቱቡ በየእንትኑ ሲሽከረከር ነበረ ቪዲዮ። I'm sure አይታችሁት ይሆናል። ከአማራ የተጋባችሁ አባሩ፣ አሰናብቱን ውስጥ ላይ ነበረው አሰናብቱ እያለች ስታወራ የነበረች አንድ ሴት በዚህ ሳምንት አልፋለች። እና እኔ እንደው እሷ ብቻ አይደለችም፣ ብዙ እኔ ከዚህ በፊትም ኦሮሞዎች እንደዚህ አፍቱና እኔ አጋባቸዋለሁ የምትል ሴት አይቻለሁ። ብዙ አሉ እንደዚህ አይነት ሰዎች። እና እባካችሁ እንደዚህ አይነት ሰዎች እንዴት ተደርጎ እንኳን እኔ እንዴት እንደምትመከሩ ራሱ እኔ አይገባኝም። እኔ እንዲህ አይነቱን አንቺ ትልቅ ሴት ትልቅ ሰው እንዴት እንዲህ አይነቱን በዚህ ዘመን ማማንን አግብቶ መኖር እንዳለበት፣ እንደገና የሰውን ልጅ ህፃናትን ልጆች ከተጋባችሁና ከወለዳችሁ already mistake ኡ ተፈጥሯል። ማን የማንን ልጅ ነው mistake የሚለው? እንዴት አይነት ይሄ እንዴት አይነት የቆሸሸ ንግግር ነው? እነዚህ እንዴት እንደሚመከሩ ምን I don't even know። ግን በተቻለን መጠን እንዲህ አይነቶቹ ሰዎች ለሀገራችን አሁን ይሄ ከየትኛውም ዘር ቆሻሻ እንዳለ ማሳያ ነው። ዘር ሳይሆን ሰዎች አሉ፣ በቃ ትክክለኛ አይምሮ የሌላቸው፣ በትክክል የማያስቡ፣ የቆሸሹ፣ የወረዱ፣ የበከቱ ሰዎች አሉ። ከየትኛውም ዘር በቃ እንዲህ ነው ተብሎ ለመግለጽ እንኳን የሚያስቸግር የወረደ ነገር የሚናገሩ ከየዘሩ አሉ። ይሄ like አሁን በእሷ ላይ አሁን ብዙ ሰው comment ኦችን ሳነብ ይኸው እንዲህ ናቸው እነሱ፣ እንዲህ ናቸው እነሱ ሰው ይላል ብዙ ሰው። እኛም ራሳችን ቆም ብለን ነገሮችን ማሰብ አለብን። Individual የሚያደርጉትን እንዴ ስንት አሉ አሁን ከትግሬም ከአማራም ከኦሮሞም ወርቅ የሆኑ ህዝቦች፣ በጣም መልካም የሆኑ ህዝቦች፣ ለሰው ሩህሩሆች፣ አዛኞች፣ በጣም መልካምን ስራ የሚሰሩ፣ ስንት community work የሚሰሩ ከየትኛውም ብሔር እኮ ሰዎች አሉ። ለምን እነሱን አብረን ለእንደዚች አይነቷ ቆሻሻ ነገር ለተናገረችው ሁሉንም አብረን ለምን ቆም ብለን እኛ እናስብ? የሆነ ነገር ከመናገራችን በፊት ምንድን ነው የሚያመጣው ይሄ ነገር? የማንን ስሜት ነው የምጎዳው? ምን ሊፈጥር ይችላል? እንዴትስ ነው ማህበረሰቡን impact የሚያደርገው እኔ የምናገረው ነገር? እንዴ self control ማድረግ መቻል አለብን። አገራችን ከገባችበት ምስቅልቅል በላይ፣ ከዚህ ሁሉ ምስቅልቅል በላይ ሌላ ነገር እንዲመጣ ነው? እንዴት ነው መቼ ነው ቆመን የምናስበው? ከመናገራችን ከማድረጋችን በፊት መቼ ነው ቆም ብለን የምናስበው? ዝም ብሎ አሁን እኔ feel ያደረኩት ነገር ካለ በጣም ከልክ በላይ ከተናደድኩ የሆነ ቦታ ገብቼ ራሴን cool አደርጋለሁ እንጂ የኔን መርዝ ስለተናደድኩኝ የኔን ስሜት ብቻ አዳምጬ እኔ በቃ የሆነ ቦታ ሄጄ መተንፈስ ስላለብኝ ቆሻሻ ነገር መርዝን ወጥቼ መርጨት የለብኝም። It's not fair። አንቺ በሚሰማሽ መልኩ ተሰምቶሻል። ብቻሽን ውሃ የምትጠጪ ከሆነም ጠጥተሽ የሆነ ነገር አድርገሽ cool የምታደርጊበትን way ፈልገሽ somehow cool ታደርጊያለሽ እንጂ ወጥተሽ መርዝሽን ለህዝብ አትረጭም። የሁሉም ሰው አቀባበል እንደምታውቁት በጣም የተለያየ ነው። አንዳንዱ ሰው መርምሮ ነገሮችን አይቶ አገናዝቦ ያያል። አንዳንድ ሰው እንደወረደ information ን የሚቀበል ሰው አለ። ሁላችንም የተለያየ እንትን አለን እና ማንን ነው የምታናግሩት? ማንን ነው affect የምታደርጉት? ያ ሰው አንቺን ሰምቶ ነገ ምንድን ነው የሚያደርገው? ቤት ነው የሚበትነው? ብዙ ነገር ይፈጠራል። እንዳመጣልን እንደፈለግን እየወጣን መናገር በጣም unfair ነው። በጣም ነው የሚያሳፍረው። በራስሽ ማፈር አለብሽ እንዲህ ብለሽ የምትናገሪ ሴት። ነገ ደግሞ በእርግጠኝነት ነገ ያንን ነገር ስታየው አንቺም እንደምታፍሪ እርግጠኛ ነኝ። እኔ ካላፈርሽ በጣም ይገርመኛል። እንዲህ አይነቱን ቆሻሻ ነገር ወጥተሽ ለዓለም ተናግረሽ አይተሽው እንደገና በዛ ነገር የማታፍሪ የማይሰማሽ ከሆነ አንቺ ከሰው ተራ የወጣሽ ነሽ፣ ሰው ልትባይ አትችይም። እና በዚህኛው example እሱን ነው የምለው። እንዲህ እንዲህ አይነቶች ነገሮች ስናይ ማውገዝ መቻል አለብን። እነዚህ ለማህበረሰቦቻችን እንዲህ አይነቱ ሰዎች ከየትኛውም ዘር መጡ ከየትኛውም ዘር እንዲህ አይነቱን ሀሳብ የሚያራምዱ፣ እንዲህ አይነቱን የወረደ ነገር የሚሉ ሰዎች ለማህበረሰባችን ጠንቅ ናቸው። ችግር ይፈጥራሉ። ሁል ጊዜ ክፉን ነገር እየወጡ መርዝ የሚረጩን ሰዎች በጽሁፍም በቻልነው በምንም መገሰጽ መቃወም አለብን። ማህበረሰባችንን negative ነገር እኛ positive ነገርንም ይሄ positive word, kind words ን ምናምን underestimate እናደርገዋለን። Negative word ኦችንም negative ነገሮችንም በጣም underestimate እናደርጋቸዋለን። Excuse me። እና ግን ብዙ ጊዜ they can make and break things። ሰዎችን በተሻለ በ positive way እንዲያስቡም ያደርጋሉ። ጥሩ የሆኑ ንግግሮች ስንነጋገር፣ ክፉ ነገሮች ደግሞ ሲነገሩ ሰዎች እንዲመሩ፣ እንዲጎመዝዙ፣ ሁሌ ክፉ እንዲያስቡ፣ ሁል ጊዜ በቃ የበታችነት የመበደል ስሜት፣ ክፉ በቃ ሰዎችን እኔ ተበድያለሁና እኔም መክፈል አለብኝ ብለው እንዲያስቡ፣ ምርር እንዲሉ ያደርጋሉ። እነዚህ እየወጣን እኛ እንደ ቀልድ የምንወረውራቸው፣ እንደ ቀልድ የምንወራወራቸው፣ የምንነጋገራቸው ነገሮች እኔ በበኩሌ personally ለዚህ ሁሉ የሀገራችን ለገባችበት ምስቅልቅል ህይወት ለህዝቦቿ እኛ ምን ሆነን? እኛ ምንም አልሆንም። እዚህ ነው ያለነው። ስለተመቸንም ነው ወጥተን የምንዘባርቀው የሆነ ያልሆነውን። ግን እዛ ላሉ ምስኪን ህዝቦች፣ እዛ ላሉ ጠዋትና ማታ ለሚያለቅሱ፣ ጠዋትና ማታ እሳት ለሚበላቸው፣ ጠዋትና ማታ በየሜዳው ለተኙ ሰዎች እኛ የምንወራወረው ክፉ ነገር ቂም እያስቋጠረ፣ ህዝቡን ቂም እያስቋጠረ፣ ትናንት ተበድዬ ነበረ፣ እኔ ደግሞ ዛሬ ዋጋ ልክፈል፣ ተራዬን ልወጣ የሚለውን ስሜት ሰዎች ላይ እየፈጠርን፣ ትናንት ይሁን አይሁን፣ ይደረግ አይደረግ በቦታው አልነበርንም። እንትና ዘር እንትናን ገሏል፣ የእንትና ዘር እንትናን ገሏል እያለን አልነበርንም። Witness ያላደረግነውን ነገር፣ የማናቀውን ነገር፣ የዛሬ 100 ዓመት የሆነውን ነገር እያለን እንደዚህ ሰውን ሰይጣን አረግነው። አገራችንን ምስቅልቅል ነገር ውስጥ ከተትናት። ከዚህ በላይስ ምንድን ነው የምንጠብቀው? ለምንድን ነው ቆሞ ማየት ያቃተን? ለምንድን ነው ረጋ ማለት ያልቻልነው? ምን ይምጣብን? ከዚህ በላይ ምን ይምጣብን? ኧረ እባካችሁ፣ ኧረ እባካችሁ ምን ይምጣ? እና አሁንም እኔ በጣም ያሳዘነኝና በጣም ያሳሰበኝ በጣም ያስለቀሰኝ ነገር ሳይ ደግሞ ሰሞኑን አሁን ጦርነቱ ያለቀ ተባለ። እንዳልኳችሁ ነው፣ በበኩሌ ያላለቀም ባይ ነኝ። የሚያልቅም አይመስለኝም። ኡ ብለን እኛ ይበቃናል ጦርነት እባካችሁ እስካላለን ድረስ አያበቃም፣ አላለቀም። እኔ እንደዛ ብዬ ነው የማስበው። አብቅቷል ያላችሁ እየጨፈራችሁ ያላችሁ ሰዎች አሉ። እሱም ሌላ ጉዳይ ነው። ማን አሸንፎ ምን ሆኖ ምን ሆነን በዚህ በኩል እየጨፈርን እንዳለን ራሱ እኔ ለራሴ ግራ ግብት። እኔ በጣም እኔ እንዴት አይነት ውርደት ውስጥ ገብተናል። As Ethiopians, as one people, humans በአጠቃላይ እንዴት እንደወረድን የሚያሳዩ ነገሮች ብዙ እያየሁኝ ነው። እኔ ትናንትና okay ጦርነት ተደረገ። ጦርነቱ ሲጀመር የተነገረን ነገር ጁንታዎቹን ይዘን ልናመጣላችሁ ነው ተባለ። አንድ ጁንታ አላየንም። አገር ታምሷል። ጦርነቱ አለቀ ተባል። እሱን ደግሞ ተቀብለን በዚህ በኩል እንጨፍራለን፣ በዚህ በኩል እናለቅሳለን። ይሄ የውርደት ውርደት ነው፣ እንደ ሀገር የውርደት ውርደት። በአጠቃላይ ኢትዮጵያውያንን ብለን ስናበቃ ጦርነት አልቋል ተብለን የጦርነቱ መንስኤ የተባለው ወንጀለኛ የመያዝ ኦፕሬሽን ወንጀለኛ ተይዞ ሲሰጠን አላየንም። ግን ማመን የምንፈልገውን ነገር ነው ያመንነው። የሆነ ሚዲያ የሰጠንን እውነት ይሁን ውሸት የማይታወቅ ነገር ይዘን በዚህ በኩል እየጨፈርን ነው፣ በዚህ በኩል ደግሞ እያለቀስን ነው። Because ትግራይ ውስጥ ብዙ ነገር እየተፈጠረ እንዳለ እየሰማን ነው። ብዙዎቻችሁ አብቅቷል፣ ይህን ትግራይ ሚዲያዎች የትግራይ ሚዲያዎች የሚፈበርኩት ነው፣ ውሸት ነው ትሉኛላችሁ። እኔ ግን personally experience እያደረኩት ያለሁትን ነገር ነው የምትሞግቱኝ ብዙዎቻችሁ። ቤተሰቦች አሉኝ ትግራይ ውስጥ፣ ከወር በላይ ሆኖናል። አዲስ አበባ ሁል ጊዜ እደውላለሁ። ምንም ነገር የለም፣ የሰማነው ነገር የለም። ትናንትና ትናንት ነው፣ ዛሬ ነው፣ ትናንት ነው። አሁን እዛ ተመታ የተባለው አካባቢ ላይ አሁን ያጎቴ ሚስት ከነ ልጆቿ ሄዳ እዛ ከአዲስ አበባ ነበር የሄደችው። መውጣት ስላልቻለች እዛው ከባልየው ጋር ተጠፋፍተው አንድ ወር ሙሉ አዲስ አበባ በጭንቀት ሊያልቁ ነው። እኔ experience እያደረኩት ያለሁትን የማቀውን personally life ኤ ውስጥ ገብቶ ጠዋትና ማታ በሀሳብ እያለቅኩ መተኛት እስኪያቅተኝ ድረስ ያለው ነገር፣ ትግራይ ውስጥ የሚሰማው ጉድ፣ እየሆነ ያለውን ነገር አይደለም እያላችሁ የምትከራከሩኝ ሰዎች ውሸት ነው። እኔ እኮ ማንንም ሚዲያ፣ የትግራይ ሚዲያ ወይ የእንትናን ሚዲያ አምኜ አይደለም የምላችሁ። I'm living it. That's the experience I'm having every day። የለም፣ ምንም ነገር የለም፣ ኢንተርኔት የለ። ጦርነት ካለቀ፣ የሚደበቅ ነገር ከሌለ፣ ክፉ ስራ እየተሰራ ካልሆነ ትግራይ ውስጥ ለምንድን ነው ኢንተርኔቱ የተዘጋው? Communication ኑ የሌለው? ምንም ነገር የለም እኮ። እነዚህ ሰዎች ምግብ ነው፣ እህል ነው፣ ውሃ ነው፣ መድኃኒት ነው፣ ኤሌክትሪክ ነው፣ ኢንተርኔት ነው። ከተዘጋባቸው ወር አለፋቸው አይደለ እንዴ? እና አንድ ኢትዮጵያውያንን ብለን አንድ side እያለቀሰ፣ አንድ side እየሞተ በየቀኑ እየረገፈ፣ አንድ side በቦምብ እየተደበደበ በዚህ side መጨፈር ራሱ ይሄ ራሱ እኔ I don't know። ብዙዎቻችሁ ይህንን ስንል ወይም እኔንም personally ያላችሁኝ ሰዎች አላችሁ። እኛ ትናንት ስንገደልና ስንታረድ እናንተ እየጨፈራችሁ ነበር የምትሉ ሰዎች አላችሁ። እኔ ከየት አምጥታችሁ ይሄን ሁሉ ነገር እንደምትሉ እኔ በበኩሌ personally የማውቀው ነገር የለም። እኔ አገሬ እያለቀሰች የዘፈንኩበት የጨፈርኩበትን ጊዜ personally አላስታውስም። እኔ አያቶች የመነኮሳት አያቶች ናቸው ያሳደጉኝ። በ40 ጾም ዘፈን አይከፈትም፣ ጎረቤት ለቅሶ ሆኖ ሬዲዮ አይከፈትም እያለች እንትን እያለች እንደዛ ያደግኩ ሰው ነኝ። በጣም በጣም እንዲህ አይነቱን ነገር እኔ personally እንደ ከየት እንደመጣ ማን ምን ብሎ እንዴት እንደመጣም አላቅም። እኛ እየተገደልን እኛ እየሞትን እናንተ ትጨፍሩ ነበር የምትሉ ሰዎች አላችሁ። እንዳልኳችሁ ነው። Individually አንዳንድ ሰዎች ከየትኛውም ብሔር መጡ ከየትኛውም ብሔር የሰው ሀዘን የሰው ሰው ሲከፋ ምንም የማይመስላቸው ሰዎች ሊኖሩ ይችላሉ። Personally እኔ አገሬ አልቅሳ የጨፈርኩበትን ጊዜ አላስታውስም። ግን የሆነ ሆኖ ሌላኛው ነገር በዛ ላይ ትናንት አሁን እኔ ስለ ዛሬ ሳወራችሁ ብዙዎቻችሁ ዛሬን ምን እናድርግ፣ ዛሬ ሀገራችን ከገባችበት መከራ ሀገራችን ከገባችበት ውጥንቅጥ እንዴት እንውጣ ስላችሁ ትናንትን የምታወሩኝ ከሆነ የት እንደርሳለን? ትናንትን ላይ ተንጠልጥለን እንዴት ተደርጎ ነገሮችን fix ማድረግ ይቻላል? You can't ያንን relive እያደረግን ያንን የትናንቱን ዛሬን ማስተካከል እኮ አንችልም። Okay፣ ትናንት የበደለም ካለ I mean አንደኛው ነገር እኔ ልላችሁ የምፈልገው ነገር ደግሞ ሁሌ ባይምሮ የሚመላለስ ነገር ኢትዮጵያ ውስጥ ተበደልኩ የማይልህ ብሔር የለም። በመጀመሪያ ደረጃ እናንተ የምትሉትን ይሄ እንትናችን ተቆርጦ ይሄኛው መንግስት እንዲህ አድርጎ ይሄኛው መንግስት እንትናን አርዶ የምትሉትን ነገር ሁሉም ይለዋልም። በሚገርማችሁ ሁኔታ እኔ በእርግጠኝነት ነው የምነግራችሁ የትግራይ ተወላጆች አሉ። እኔ መድገምም ይዘገንነኛል የሚሉትን ነገር። በኦራል መኪና በደርግ ዘመን በኦራል መኪና እናቶቻችንን ሬሳ እየሞሉ አምጥተው ዘርግፈውብን ይሄዱ ነበር የሚሉ ሰዎች አሉ፣ የትግራይ ተወላጆች ራሱ። እና ሁሉም ቦታ ይሄ የሰቆቃ ነገር ይሄ የመገደል የመታረድ የመበደል ነገር ሲሰበክ የኖረ ሆኖም ይሆናል አልሆነምም ተጋኗልም ምንም ይሁን ብቻ ግን በየብሔሩ እንትናት እንዲህ አርጎሃል፣ እንትና እንደዚህ አርጎሃል፣ በዚህ መንግስት ጊዜ አንተ ተበድለሃል እየተባለ ሲሰበክ የኖረ። እኔ እንግዲህ ፖለቲከኞቹ ይሄን ነው የሚጠቀሙት። I don't know። ህዝቡ መንቃት ካልቻለ አሁን ለፖለቲከኞቹም እኮ እኛ ተመቸናቸው። ይሄ ዛሬ የኛ ተራ ነው እናንተን እንደዚህ አሁን እኔ በትክክል አሁን አሁን በተለይ በትክክል እያመንኩ የመጣሁት ነገር ምንድን ነው? ይሄ ትግራይ ላይ በደለ የተባለው የተወሰኑ ሰዎች ራሱ ይሄን ያህል ኃይል ባላገኙ ነበረ ብዬ አምናለሁ። ሁል ጊዜ ከዚህ በፊትም ቪዲዮ ላይ ብያለሁኝ። I mean እኛ ባንገፋፋ፣ እኛ ባንጠላላ፣ እኛ የእኛ ተራ ነው ዛሬ ትግሬዎቹ ሲበሉ ኖረዋል፣ ሲበድሉ ኖረዋል። በአጠቃላይ ትግሬን ማለት ነው። I mean ሁላችሁም ባይሆን ብዙዎቹ ሰዎች እንደዛ እያሉ ሲያወሩ ሰማለሁኝ። እኔም የት ነበራችሁ ትናንት እኛ ስናለቅስ እናንተ እየበላችሁ ነበር፣ በየሀገሪቱ ተሰግስጋችሁ ስትበሉ ስትቦጠቡጡ ነበር ምናምን። እኔ ሲናገሩት ራሱ የማይዘገንናቸው ሰዎች እኔ ይገርመኛል። እንዳለ በአጠቃላይ ትግሬ እንዴት የተወሰኑ ስልጣንን እንትን ብለው የጠፉ የበደሉ አገሪቱን የበዘበዙ ሰዎች ይኖራሉ። Yes፣ እኔ I have no problem እነሱን ብትወቅሱ እነሱን እንትን ብትሉ፣ ግን እንደ ሀገርም ራሱ ይሄ የሚጠቅመን አካሄድ አይደለም። ህዝብ ሳይሆን የበሉት የጠፉት የበዘበዙት ህዝብ የበደሉት ሰዎች ይጠየቁበት ይህን ነገር። እንደ ሀገር ግን ዛሬ የኦሮሞ የትግሬ ህዝብ መንግስት ያን ያደርግ ነበርና እነሱ ሲወርዱ እንደ ህዝብ እኛ ደግሞ አሁን የኛ ተራ ነው ትግሬውን abuse ማድረግ የምንል ከሆነ ለፖለቲከኞቹም ተመቸናቸው። Because አሁን እኔ እንደኔ እምነት በእርግጠኝነት ይሄ ትግራይ ላይ ሊደረግ የነበረው የታሰበው ኦፕሬሽን ህዝባዊ ድጋፍ ቢኖረው ኖሮ እንዲህ አይጠነክርም፣ እንዲህ አገሪቷን ይሄ ሁሉ መከራ ውስጥ የሁሉ mess ውስጥ አይከታትም ነበረ ባይ ነኝ እኔ። Because ብዙዎቻችሁ ታያቸዋላችሁ፣ ብዙዎቻችሁ ትሰሟቸዋላችሁ የትግራይ ተወላጆችን። እነሱ እኮ እንደውም እኛን አልጠቀሙንም፣ ለሌላኛው ኢትዮጵያ ነው ሲሰሩ የኖሩት፣ እኛን እኮ ምንም አልጠቀሙንም የሚሉ ሰዎች ትሰማላችሁ፣ ታያላችሁ። እና እንደው ጠለቅ ብሎ ከስሜታዊነት ወጣ ብሎ በሰከነ አይምሮ ሰው ቢያስበው እንደ ህዝብ እኛ አንድ ሆነን፣ እንደ ህዝብ አንድ ላይ ሆነን፣ one another take care እየተደራረግን ነው ፖለቲከኞች እኛ ላይ እኛን ተጠቅመው እንዳይሰሩብን ማድረግ የምንችለው የነበረ ቢሆን ኖሮ። ግን እንደዛ አይደለም። ሁላችሁም የሆነ መንግስት ሲቀየር ይሄኛውን ብሔር ማጥቃት፣ ያኛው ብሔር ሲቀየር፣ ይሄኛው መንግስት ሲቀየር ሌላኛው ብሔር ላይ እንነሳለን። በዚህ መልኩ እስከ መቼና እንዴት ነው የምንኖረው? እንዴትስ ነው ይህች ሀገር ሰላም የምታመጣው? እኛስ ወጥተናል። ይሄ ምስኪን ህዝብ በልቶ እንኳን እንደው አንዴ በልቶ ሁለተኛ የማይደግም ምስኪን ህዝብ ምን አድርግ ነው የምትሉት? ምንድን ነው የሚሻለው? ምን አለበት ጥጋባችሁን በልክ ብታደርጉ? ምን አለበት self control ቢኖራችሁ? ዛሬ አንተ የሆነ ነገር ሰምተህ ስለተናደድክ ወጥተህ የምትደነፋው እኮ ነገር ነገ ሰው ውስጥ ጥላቻን እየፈጠረ፣ ጥላቻ ደግሞ እያደረ እየዋለ እየመረረ ብቻ አገሪቱን ሰላም እየነሳት ያለው ነገር እኛው እየወጣን የምንዘበራርቀው ነገር ነው። እና እባካችሁ እባካችሁ እንደው እባካችሁ የምትናገሩትን ነገር እያያችሁ። እና ሌላኛው ደግሞ የታዘብኩት ነገር ምንድን ነው? ሰሞኑን ጦርነቱ አበቃ ተባለ። ያው እንዳላበቃ ምን የተሰማኝን ነግሬያችኋለሁ። ግን already ይሄኛው ትኩሳት ሳያበቃ፣ እነዚህ ሰዎች ተዋግተው እንኳን ቁስላቸው ሳይድን፣ የቆሰለው ቆስሎ የሞተው ሞቶ እንኳን ምንም ነገር እንኳን ገና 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 ይሄኛው ነገር እንትን ሳይል፣ እንደው I swear ዛሬ ጦርነቱ አለቀ በተባለ በነገታው ነው መሰለኝ አንዳንድ ቪዲዮዎች ያየሁት። አማራ የወሰድከውን መሬት በደምህ በእንትንህ በደምህና በሞተ ቆስለህ ያመጣኸው መሬት መንግስት እየተሞዳሞደ ነው ለሌላ ለመስጠት። ስለዚህ ታጠቅ፣ እንደገና ተዘጋጅ። እንትን ያልከውን የምንድን ነው የማረከውን መሳሪያ እንዳትሰጥ ተዘጋጅ፣ መንግስት መሬትህን ለመውሰድ ምናምን እያለ ነው እያሉ ቪዲዮ ስንት ቪዲዮ አየሁኝ already። ይሄንን ነው የምላችሁ። ሁል ጊዜ ይሄ ጦርነት ቢያበቃ ሌላ ጦርነት ውስጥ እንገባለን የምላችሁ ለዚህ ነው። አይምሯችን ላይ መሰራት አለበት። የሰው አስተሳሰብ ላይ መሰራት አለበት። ለሰላም አይደለም የምንሰራው። እቺ ጦርነት ሳታልቅ የዚህ ጋር እንደገና ተዘጋጅ፣ መንግስት በዚህ በኩል ሊቀማህ ነው፣ ደምህን ገብረህ ያመጣኸውን መሬት አሳልፈህ እንዳትሰጥ እያለ በዚህ በኩል ሲፎክር ስንት አየሁ፣ ስንት ቪዲዮ አየሁ። እና እኔ የምለው ምን አይነት ጉድ! እነዚህ ሰዎች okay ጥላቻ አስክሯቸዋል። በቃ የሆነ ጥሩ ነገርም ሲመጣ እሷ ውስጥ የሆነ መጥፎ ነገር ፍለጋ ላይ ናቸው የሚበረቱት። እና እነዚህ ሰዎች እንግዲህ እግዚአብሔር ፈውሱን ካላከላቸው ጭንቅላታቸው ተበላሽቷል። እኔ I don't know፣ በጥላቻ መርዘዋል። ለእነሱ መጸለይ ብቻ ነው የምንችለው። እነሱም ቢሆኑ አብዝተው እንዲጸልዩ እግዚአብሔር እንዲምራቸው እንላለን፣ እንጸልያለን። ግን እኛ ደግሞ ከሰላም ፈላጊዎች፣ የሀገራችን ሁኔታ ከልባችን የሚያሳስበን ሰዎች እነዚህን ሰዎች በያገኘንበት አጋጣሚ በጽሁፍም ነው በምንም ነው መምከር፣ መቆጣት፣ መገሰጽ አለብን። እችን ዓለም ሰላም እየነሷት ያሉ ሰዎች አንዱ ጦርነት ሳያበቃ፣ አንዱ የሀገሪቱ ትኩሳት ሳይቀዘቅዝ ሌላ ትኩሳት ለመፍጠር ደፋ ቀና የሚሉ ቆሻሻ mind ያላቸው፣ አይምሯቸው ከጥላቻ ውጭ ደህና ነገር ማሰብ የማይችሉ በየቦታው የተሰገሰጉ ክፉ ሰዎች በየቦታው ስላሉ እኛ ሰላም ወዳድ ነን። የሀገራችን ሁኔታ፣ የሀገራችን የድሃው ሕዝብ እንባ ከልብ የሚያሳዝነን ሰዎች እነዚህን ሰዎች ባገኘነው አጋጣሚ፣ ባገኘነው ሚዲያ፣ በመጻፍም ነው በምንድን ነው ተዉ እግዚኦ በሉ፣ ተዉ ባካችሁ ማለት መቻል አለብን። ተዉ ይሄ ነገር ልክ አይደለም ማለት መቻል አለብን። I mean, የሆነ የተበላሸ ነገር ስናይ መናገር መገሰጽ it's okay። Respectfully እኮ ሰውን ተዉ ይሄ ነገር ልክ አይደለም ካላለን ሁሉም ሰው ወይ ጉድ ይሄ ነገር እንደዚህ እኮ አለ ብለን ዝም ብለን ወይ ቀላልደንበት ወይ አይተን ዝም የምንል ከሆነ ይሄው እንዲህ አይነቱ መከራ ውስጥ ነው እድሜ ልክ የምንኖረው። ለሀገራችን ማን አላት? ሀገራችን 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 የምትሉ ሰዎች ስራው ላይ ለምን ትሰንፋላችሁ? ህዝቡን መቆጣቱን ህዝቡን መምከሩን ተው ባካችሁ። እንዴ እኔ ብዙ ብዙ ነገር ታዘብኩኝ። በጣም ብዙ ነገር እንደ አሁን የትግራይንም ህዝብ ቢሆን እንኳን እንደ ሀገር ይቅርና እንደ ጎረቤት አብረን መኖር እንዳንችል ነው እየሆነ ያለው በዚህ ሰዓት። እንዴት ትልቅ ሰው ነኝ፣ አዋቂ ነኝ፣ ትናንትንም ነገንም የሚያመዛዝን የሚያይ ሰው፣ ትናንት ያሳለፍነውን አብረን የኖርነውን ነገንም ደግሞ የሚመጣውን ነገር ጠለቅ ብሎ ሰከን ብሎ ማየት የሚችል እንዴት አንድ ሰው ይጠፋል? ተዉ ባካችሁ የሚል።
መቼስ ድርቅ ብላችሁ መካድ የትም አያደርስም። አሁን ትግራይ ውስጥ እየሆነ ያለው ሁኔታ መካድ ከሚቻለው በላይ ሆኗል። በጣም ብዙ ነገር ወር ሙሉ ይሄ ህዝብ፣ ይሄ ድሃ ህዝብ ወር ሙሉ ያለ ኤሌክትሪክ፣ ያለ ምን፣ በቃ ምንም ነገር ሳይገባ፣ መድኃኒት የለ፣ ምን የለ፣ ዝም ብሎ እዛ ተዘግቶ በጨለማ፣ በዛ ላይ በጥይት እየተቆላ፣ ቤቱ በቦምብ ብዙ ነገር እየሆነ ነው። እና ትናንትን የሚያስብ፣ ትናንት ምን አብረን እንደኖርን፣ አብረን እንደነበርን፣ አንድ ላይ የነበርን ህዝቦች እንደነበርን፣ ነገንም የሚመጣውን የሚያስብ አዋቂ ሰው ከመሀላችን፣ ኢትዮጵያ የመልካም ህዝቦች መፈጠሪያ፣ እግዚአብሔርን የምንፈራ የምንል ሰዎች እንዴት ተዉ የሚል፣ እንዴት እባካችሁ ይሄ ነገር ልክ አይደለም፣ እንዴት 10 20 ሰው ልንይዝ ነው ተብሎ ይሄ ሁሉ ውርጃ በትግራይ ህዝብ ላይስ እንዴት ነው? ለምን ለምን ማለት የሚችል ሰው እንዴት ይጠፋል? ኧረ እባካችሁ ትናንት ከዚህ በኋላ እንኳን እንደ አገር፣ እኔ እንግዲህ እግዚአብሔር ነው የሚያውቀው ምን እንደሚያደርገን ከዚህ በኋላ፣ እንዴትም እንደምንሆን፣ ይሄ ጦርነት አልቆ ከዛ በኋላ ምን እንደምንሆን እሱ እግዚአብሔር ያውቃል። ያም አለ አገርም ሆነ ምንም ሆነ ብቻ ግን ለዚህ ምስኪን ህዝብ በትግራይም side፣ በዚህም side፣ በኤርትራም በየትም እየወደቀ ያለ ድሃ ህዝብ የሚበጀውን ነገር እንዲያመጣለት ነው እኔ ጸሎቴ። ለማናችንም ቢሆን እኔ የትግራይ ብቻ አይደለም፣ የአማራ ብቻ አይደለም፣ የኤርትራ ብቻ አይደለም፣ በአጠቃላይ የአካባቢው፣ የቀጠናው፣ የአካባቢው ሰላም ሁሉ ነው እያሳሰበኝ ያለው በዚህ ሁኔታ። Because ከዚህ በኋላ እንደ ሀገርም ቀጠልን፣ እንደ አንድ ሀገርም ሆነን፣ እንደ ጎረቤትም ተኮነ፣ እንደ ጎረቤት እንኳን አብረን መኖር እንዳንችል ነው እየሆነ ያለው የህዝቡ ሁኔታ፣ እየተፈጠረ ያለው ነገር። ይሄ እኛ በሰበክነው፣ ስንሰብከው ስንለው በኖርነው፣ ይሄ እንትና ሀገር እንትና ተገሏል፣ ይሄ በቃ ክፉ ነገርን ብቻ ስንሰብክ በመኖራችን ነው በዚህ ደረጃ በዚህ 600፣ በዚህ 1000 ህዝብ ተቀብሮ ተገኘ፣ በዚህ በኩል 600 እየተባለ በየቦታው ይሄ ሁሉ እኔ በህይወት ዘመኔ በኢትዮጵያ ውስጥ ይደረጋል ብዬ የማላስበው ዘግናኝ የሆነ፣ ከሰውኛ የወጣ፣ ሰውኛ ያልሆነ የሰውን ልጅ አጋድሞ በጅምላ ማረድን እንዲህ አይነቱን ማዕት እኮ ያመጣ ነው ክፉ ምላሳችን። ትናንት የነበረ witness ያላረግነውን፣ ያልነበርንበትን፣ የተነገረንን ነገር በእርግጠኝነት ተደርጓል እያልን ህዝቡን ስንመርዘው ኖርን። ህዝቡ ምን ያርግ? በድሎኛል ይሄ ህዝብና ልግደለው ነው የሚልህ። Because ተመርዟል፣ ተመርዟል፣ በጣም መሯል፣ ችግሩ አለበት፣ በልቶ አላደረም፣ ኑሮ ከፍቶታል። እንደገና አንተ መርዝ ትሞላዋለህ። መረር ብሎ ነገ ጠዋት ምንድን ነው የሚሆነው? ህዝብ ሲያገኝ መግደል ይፈልጋል። በቃ ሌላ የሚያውቀው ነገር የለም። ስትመርዘው ኖረሃል የገዛ ህዝብህን፣ ግን አልጠቀምከውም። ያንን ህዝብ አልጠቀምከውም። ገዳይ አረከው። ገዳይ ሳርገ አቅበዝብዘህ ትገለዋለህ እንጂ ምን ታደርገዋለህ? ምን ትጠቅመዋለህ? ዛሬም እንደገና ትናንትና ያ ሁሉ መርዝ ስትሞሉ ኖራችሁ፣ ይሄ ሁሉ መገዳደል ውስጥ ህዝቡን ከከተታችሁ በኋላ ዛሬም መሬትህን በደምህ ወስደሃልና እንዳይቀሙ ለሌላ ጦርነት ተዘጋጅ ስትል ትንሽ ትንሽ እግዚአብሔርን አትፈራም? ትንሽ አይዘገንንህም? ምን ታደርግለታለህ? ለዚህ ድሃ ህዝብ ምን ታደርግለታለህ? አንተ ፊት ለፊት የምትማገደው አንተ ነህ። እሱ ነው አንድ ቀን በልቶ ሳያድር፣ አንድ ቀን ሳይመቸው ሄዶ የሚጠበሰው እሱ እኮ ነው። ምን ትጠቅመዋለህ? እንዴት ነው እንዲህ የከፋ ነው ግን? እንዴት ነው ግን ለገዛ ወገናችን ለህዝባችን ማዘን ያቃተን ለምንድን ነው? ኧረ ባካችሁ ተው ባካችሁ፣ ይሄ የሚሆን ነገር አይደለም እና ተዉ። እኔ ስንቱን ነው የታዘብኩት በዚህ ሳምንት፣ ስንቱን፣ I mean ምን በዚህ ሳምንት ይሄ ጦርነት ከገባ ጀምሮ I mean የኢትዮጵያ ነገር፣ የህዝባችን ነገር እኔ እድሜ ልኬን ስታዘበው ነው የኖርኩት። በጣም እኔ በጣም ተስፋ የሚያስቆርጥ ህዝብ ነው። በጣም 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 በትክክል እንኳን እንደ ሰው፣ እንደ አዋቂ፣ እንደ ትልቅ ሰው እንኳን like civil የሆነ normal conversation እንኳን hold ማድረግ አይቻልም እኮ ከኛ ህዝብ ጋር። በጣም ትናንትን ዛሬን ስታወራው ትናንትን ያወራሃል። You can't be even on the same page with these people። አንዳንዶቹ በተለይ same page ላይ መሆን ራሱ አይቻልም። ዛሬን እያወራው ዛሬ እንዲህ አይነት ችግር አለና እንዴት እንፍታው ስትለው ትናንት ነው የሚያወራልክ ይሄ ህዝብ። እና ብዙ ብዙ ማለት ይቻላል ስለኛ ህዝብ።
ብዙ መሰራት አለበት አይምሯችን ላይ። አሁንም ቢሆን እኔ የምነግራችሁ ነገር ምንድን ነው፣ እኛ ራሳችን ላይ ካልሰራን፣ እኛ ራሳችን ደግሞ እነዚህ ቆሻሻ የሆኑ ሰዎች፣ መጥፎ ነገር የሚሉ ሰዎችን ምኖችንም ሁላችንም በህብረት ተነስተን እግዚኦ ብለን ተዉ ብለን መገሰጽና መቆጣት ካልቻለን፣ ክፉ ስናይ ማውገዝ ካልቻለን ምናምን አገራችን እንዲህ አይነት ምስቅልቅል ኑሮ ምስቅልቅል እንትን ውስጥ ነው የምትኖረው። በዚህ አዲስ መንግስት ሲመጣ ይሄኛውን abuse ማድረግ፣ ይሄኛው ደግሞ ሲቀየር ያኛውን abuse፣ በዚህ መልኩ እንድች የተመሰቃቀለች ኢትዮጵያን ነው የምናተርፈው። ለማናችንም የምትበጅ ሀገር አናተርፍም። በዚህ mindset፣ ህዝቡ ባለው አሁን ባለው mindset ለማናችንም የምትሆን ኢትዮጵያ አትኖረንም። ይሄንን እኔ አስረግጬ እነግራችኋለሁ። ይሄ ብዙም ብዙም የሚያጠያይቅ ወይም የሚያከራክር ነገርም አይደለም። Something have to change, something have to change። ደግሞ መቀየርም ያለበት ፖለቲከኛ አይደለም፣ መንግስት አይደለም፣ ህዝቡ mind ኡ። ፖለቲከኞቹም ቢሆን እንዳልኳችሁ ነው፣ ህዝቡን ነው የሚጠቀሙት። ህዝቡ ደግሞ በዚህ ሁኔታ የሚመች ዝም ብሎ የሚጋለብ ህዝብ ከሆነ ለእነሱ ተመቻቸው። ስለዚህ እኛ ራሳችን ላይ ብዙ መስራት ይጠበቅብናል። ከመጥፎ ነገሮች ውስጥ ጥሩ ነገር ለመፈለግ ነው አይምሯችንን ማሰራት ያለብን እንጂ ከብዙ ጥሩ ነገሮች ውስጥ መጥፎዋ ላይ ብቻ ፍለጋ መሄድ የለብንም። እሱ ነው ጠንቅ፣ የሀገር ጠንቅ፣ እንደ ሰው ጠንቅ ደስተኛ እንድትሆን ያደርግሃል። በተቻለ መጠን life ምንድን ነው፣ "When life gives you lemon, make lemonade out of it" ይላሉ የዚህ ሀገር ሰዎች። Lemonade ትሰራለህ፣ lemon ሲሰጥህ፣ life ቆሻሻ ነገር ሲሰጥህ እንኳን ያችን ትቅርብኝ፣ ሌላ positive way ደስተኛ የሚያደርገኝን ነገር ልፈልግ። በቃ you just have to choose to be happy። ሁል ጊዜ ደስተኛ ለመሆን ከመረጥክ የፈለገ ክፉ ነገር እንኳን ቢመጣ አትፈቅድም ያ ክፉ ነገር እንትን affect እንዲያደርግህ። I understand ሁል ጊዜ እንደዛ አይሆንም። Life ላይ ብዙ ክፉ ነገሮች አሉ። ግን እኛ ሀገር ይሄን ያህል ብዙ ጊዜ በ mind ኣችን ውስጥ በምንሰበከው ነገር፣ በፖለቲከኞቹ በሚፈጥሩት መዓት ነው ብዙ ጊዜ የምንሸበረው፣ የመጠቃት ስሜት የሚሰማን፣ አገራችን ሁሉ ክፋት ብቻ እንደሆነች እንዲሰማን የሚሆነው ፖለቲከኛውም አክቲቪስቱም ሁሉም ክፉ ሆኖ ክፉ ነገር ስለሚያወራብን ለዛ ነው ብዬ ነው እኔ የማስበው። እና እባካችሁ ነው የምለው። እኔ እንግዲህ ምን እንደምል ራሱ እኔ አደከመኝ ለራሴ። እኔ በመጀመሪያ ነገር YouTube ስጀምር በማህበራዊ ጉዳዮች ነገር ላይ፣ I mean እኔ እዚህ ሀገር ብዙ ኖሬያለሁኝ፣ አንዳንድ ነገርም ስለማይ ልጆች ማሳደግ ላይ አንዳንድ ነገሮች በአጠቃላይ life experience ን share ለማድረግ ለመማማር ምናምን ብዬ ነው። እንዲሁ አዲስ ነኝ፣ YouTube አዲስ ነው። አሁን ያው በ pandemic ኩ ምክንያት ስራም ስለሌለኝ፣ ስራም ቤት ቁጭ ብዬ ስላለሁኝ ማውራት ደስ ይለኛል፣ መነጋገር ከሰዎች ጋር ደስ ስለሚለኝ why not ብዬ ግን ለ positive ነገር ጥሩ ነገር ከህዝቤ ጋር share ለማድረግ፣ የሚያስተምሩ ነገሮች የራሴን experience share ለማድረግ ነበረ ሀሳቤ። እኔ YouTube እንትን ስል ይኸው ባላሰብኩት ባልጠበቅኩት መንገድ ፖለቲካ ውስጥ ተገኝቻለሁ። I don't even know ፖለቲካ መሆኑንም እርግጠኛ አይደለሁም። እኔ የምለው ነገር በአጠቃላይ ህዝባችንን እንደ ህዝብ የሚጎዳ ክፉ ነገር እያየሁ ነው እና ይሄን ነገር ሁላችንም እናውግዘው፣ እግዚኦ እንበል። እኛም ደግሞ side ይዘን በዚህ በዛ ሳይሆን ለሚጎዳው ህዝብ፣ ለተጎዳው ህዝብ እንበል። ተው፣ ሀገራችን መዓት እየወረደባት ነው እና በዛ በዚህ ሳንል ለሁሉም እኩል እናልቅስ ለማለት ነው እንጂ ሌላው ነገር ደግሞ አሁን ይሄ ክፉ ክፉ ነገር ፍለጋ መሄዳችን ላይ ደግሞ ያየሁት ሌላኛው ነገር፣ ሌላው የታዘብኩት ነገር ይሄ የሀገር ምንድነው የሀገር ልጅ ምን አይደለም አገልግላችን ለህዝባችን ነው መሰለኝ ያሉት እነዚህ እንትኖቹ actor ኦቹ እና ዘፋኞቹ ሁሉም እነዚህ የሚዲያ ሰዎች የሆነ ፕሮግራም አዘጋጅተው ነገር ነበረ፣ which was የተቀደሰ ነገር ነበረ። እኔ እንግዲህ ቤትም በለው ቤትም ህዝብን ለመርዳት፣ የተጎዳ ህዝብ፣ የተፈናቀለም ሆነ የተጎዳን ህዝብ ለመርዳት ተብሎ የታሰበ ነገር ጥሩ ነው። እንዲሁ genuinely ሲታሰብ ጥሩ ነው ተብሎ ነው የሚታሰበው እና እዛ ላይ ሰዎች ለካስ እሱም ላይ አቃቂር አውጥተውበታል። እኔ ይህንን ነው የምላችሁ፣ የኛ ህዝብ፣ እኔ ይህን ጉድ ነው የማወራው። እነዚህ ሰዎች የተጎዳ ህዝብ አለ የሆነ ቦታ ተባሉ። እሺ ብለው በሙያቸው ሊያገለግሉ መጡ። ይሄ ሁሉ ውርጅብኝ፣ ይቅርታ ጠይቁ። በዚህ በኩል ለገዳይ ማህበረሰብ ነው ለገዳይ ማነው ወደ ሱዳን ለተሰደዱ ገዳዮች ነው ገንዘቡ እየተዋጣ ያለው። ማን አለ? እኔ እኮ የሚገርመኝ ነገር አንደኛ ነገር ሱዳን ያሉ ሰዎች ወደ almost 50,000 ሊደርሱ ነው። ግማሹ ህፃናት ናቸው። እንደገናም ደግሞ ከግማሹ ደግሞ ከግማሽ በላዩ ሴቶች ናቸው። የወለዱ አሉ፣ በየመንገዱ እርጉዞች አሉ፣ መዓት ሴቶች አሉ፣ በሽተኞች አሉ። እዛ ሱዳን ያለውን ነገር ተውኝ፣ አትጠይቁኝ እንዴት እንደሚዘገንን መቼስ እያያችሁት ነው። ለእነሱ እንኳን ቢሆን በአጠቃላይ እኔ understanding ይሄ ጉዳይ ይሄ ምናምን የአገልግል በሀገራችን አገልግላችን I don't know what they call it፣ ብቻ እነዚህ actor ኦች አይታችሁታል for sure ያደረጉት ነገር በአጠቃላይ ሀገራችን ውስጥ በተፈጠረው ችግር ከየቦታው የተፈነቃቀሉ ሰዎችን ለመርዳት የተደረገ ነገር ነው እንደሆነ ነው እኔ እንግዲህ ያየሁ የማውቀውም እንትን ያለው። ሰው እንዴት ነገር እንደሚሰነጣጥቅ ብቻ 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 ጉድ እዩልኝ። ክፉ ነገርን አነፍንፈን እንደምናገኝ በዚህ በዚህ ነው የምታዩት። እነዚህ ምስኪን actor ኦች ጊዜያቸውን ሰውተው ለህዝባቸው ሊደርሱ ሲሞክሩ ጥሩ ስራ እንኳን እንዳይሰራ እኮ እጢ ሆኖ የሚል ህዝብ እኮ ያለበት ሀገር ከሆናለች ኢትዮጵያ። ምን አይነት ጉዶች ናቸው ግን? Oh my God! እንዴት ነው ሰው በዚህ ደረጃ ክፉ የሚሆነው? I don't understand። አንደኛ ለሱዳን ለተሰደዱትም ቢሆን ያው ኢትዮጵያውያን ናቸው። እንደው ይሄ እኮ ነው ትግሬ ላይ እንኳን እንዳገር እንደ ጎረቤት መኖራችንን እንጀምለውን እኮ ለዛ እኮ ነው እንዲህ አይነቱ ነገር ገና ለገና እነዚህ ሰብስበው እዛ ሱዳን የወዳደቁትን ህፃናትና የወዳደቁትን በየሜዳው የወለዱትን ሰዎች ይረዳበታል ተብሎ ይሄንን ተቃውሞ እነዚህን ምስኪን ለጥሩ የተነሱትን ሰዎች ይቅርታ ጠይቁ ምናምን ብሎ ቁም ስቅል ማሳየት ይሄ እግዚአብሔር ይወደዋል? ይሄ እንደው አያስብልም? ይሄ ኧረ በስመ አብ በሉ ምን ጉድ ናቸው አያስብልም? ክፉን ነገር ከእያንዳንዷ ጥሩ ነገር ላይ ክፉዋን እየመዘዛችሁ እንደዚህ ሰውን ቁም ስቅል የምታሳዩት፣ ጥሩ እንኳን ለመስራት ለዚች ሀገር መልካም እንኳን ለማድረግ የሚፈልግን ሰው ወደኋላ የምትጎትቱ፣ አእምሯችሁ ከክፋት ውጭ ሌላ ነገር ማሰብ የማይችል ህዝቦች እናንተ ጠንቅ ናችሁ ለሀገር። እነዚህ ሰዎች ጥሩ ለመስራት መልካም ለማድረግ በየቦታው የወዳደቀ ከአማራ የሚሆን ከኦሮሞ የሚሆን ከትግሬ የሚሆን ከየትም ቦታ ለማቋቋምም የሆነ በልቶ እንዲያድርም ሆነ መድኃኒትም ሆነ whatever it is ለሚያስፈልገው ነገር በመልካም ልብ በመልካም mind ሊሰሩ ተነሱ። እንደ ማበረታታት ለትግሬ ነው፣ ለነፍሰ ገዳይ ነው፣ ለምናምን ነው እያላችሁ ክፉ ነገር የምትዘሩት ምን ሆናችሁ ነው? እናንተ miserable ኑሯችሁ miserable፣ በኑሯችሁ ደስተኛ ስላልሆናችሁ፣ እናንተ ውስጣችሁ ሰላም ስለሌለ ሁሉም ሰው ሰላም እንዲያገኝ የማትፈልጉ ክፉ ሰዎች እግዚአብሔርን በጣም መማፀን ያለባችሁ፣ እግዚአብሔር እንዲፈውሳችሁ፣ እግዚአብሔር ልባችሁ ውስጥ ብርሃን እንዲያበራላችሁ መለመን እና ማልቀስ የሚገባችሁ ልባችሁ በክፋት የጨለመ ሰዎች ናችሁ። ይሄ ሁሉ መዓት የምታወሩ በየቦታው የሰው ልጅ እንዴት መልካምን ነገር ሊያደርግ ተነስቶ ህዝብን ሊረዳ ተነስቶ አጥፍተሃል አንተ እንትናን ነፍሰ ገዳይ ነው እንትን ነው ብለሽ አቃቂር አውጥተሽ እንዴት እነዚህን ምስኪን ለጥሩ ነገር የተነሱትን ሰዎች ይቅርታ ጠይቁ ምናምን ምናምን። ኧረ ምን አይነት ጉደኛ ዘመን ደረስን ዘንድሮ። በስመ አብ እንደው እግዚአብሔር እግዚኦ በሉ ብቻ እግዚኦ በሉ። እግዚአብሔር ይፈውሳችሁ፣ ፈውስ ይላክላችሁ ለሁላችሁ። ሌላኛው ነገር ደግሞ የታዘብኩትን ልንገራችሁ። ዛሬ መቼስ መዓት ነው ያለኝ፣ እንደው ማለቂያም የለውም ሳየው የሰነበትኩት ነገር። ሌላኛው ነገር ደግሞ ይሄ ማን ነው የማነ ነው ማን ነው የምትሉት ሰው የፈንቅል ነኝ የሚለው የፈንቅል አባል ነው የሚባለው የማነ የሚባለው ሰውዬ ብዙዎቻችሁ ለእኔ ራሱ ትልኩልኝ ነበረ። ይኸውልሽ ይሄ ሰውዬ ራሱ የትግራይ ተወላጅ ሆኖ ግን ወያኔን የማይደግፍ ነው ምናምን እያላችሁ ብዙ ሰው ለእኔ ራሱ ልኮልኛል የእሱን ቪዲዮ። እና መጀመሪያ ነገር እኔ የወያኔ ደጋፊ ነኝ ብዬ አላቅም። የማንም ደጋፊ እንዳልሆንኩ ብዙ ጊዜ ተናግሬያለሁኝ። እኔ የሚያመኝ የተጎዳው ህዝብ፣ ለየትኛውም የተጎዳ ህዝብ ሁል ጊዜ እናገራለሁ፣ ሁል ጊዜ አዝናለሁ፣ ሁል ጊዜ አለቅሳለሁ፣ ተውላለሁኝ። ሁላችንንም በአጠቃላይ እንደ ሀገር የሚጎዳን ነገር ላይ ተውላለሁ። አሁን እንግዲህ specifically በዚህ ሰዓት እንደነገርኳችሁ ቤተሰቦች አሉኝ ትግራይ ውስጥ፣ ብዙ ነገር እየሆነ ነው ምናምን፣ በጣም advocate እያደረኩ ነው። ምንድን ነው ጉዱ እያልኩ፣ ተዉ ባካችሁ እያልኩ ብዙ እያልኩ ነው። እንግዲህ ያ የወያኔ ደጋፊ ካስባለኝ እናንተ ናችሁ እንጂ እኔ አይደለሁም ችግሩ። Because there is a problem የማሰብ እንትን፣ ይሄ ወያኔ ምናምን ጋር ምንም የሚያገናኘው ነገር የለም። ህዝቡ ግን እንደ ህዝብ የትግራይ ህዝብ ህመሙ ያመኛል። ሁላችንም ደግሞ እንደዛ ማሰብ ነበረ የነበረብን። አይምሯችን ንጹህ ቢሆን ኖሮ ሁላችንም ነጋችንን የተሻለ ለማድረግ እንደ ሀገርም ኖርን እንደ ጎረቤትም ኖርን ይሄ እየተደረገ ያለው ነገር የሚያቀባብር ነገር አይደለም። ሁላችንም ለህዝባችን የምናስብ ከሆነ፣ ለወደፊት ሰላማችን ብቻ በአጠቃላይ በቀጠናው በአጠቃላይ በአካባቢው በዛ በአጠቃላይ whole አፍሪካ ራሱ ነው እኔ የማስበው ለመኖር በሰላም እኛ የምናደርገው የምንፈጥረው የምንሰራው ቆሻሻ ነገር affect ያደርጋል። ወደፊታችንንም ለማሳመር አይምሯችንን ሰፋ እናድርገው ነው የምለው። እኔ በአጠቃላይ የወያኔም ደጋፊ አይደለሁም፣ የማንም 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 ፖለቲከኛ ደጋፊ አይደለሁም። ህዝብን ግን የሚጎዳ ነገር በጣም ያሳምመኛል፣ ያሳዝነኛል። ማንንም ሳልፈራ የማንንም ተጽዕኖ ሳልቀበል ማን እንዲወደኝ ማን እንዲጠላኝ ሳይሆን ትክክለኛው ነገር እፈርዳለሁ። ሁል ጊዜ ሀሳቤ ሊቀያየር ይችላል። ዛሬ በማየው ነገር ይህ ነገር ልክ አይደለም ብዬ ነገ የእንትና ስሆን እኔ ከትግሬዎቹም ጋር ስጣላ ታገኙኛላችሁ ነው ያለው ነው። ሚዲያው ላይ አይታችሁኝ ከሆነ ትግሬዎቹንም ስቃወም፣ አማራውንም ስቃወም፣ ሁሉንም ስቃወም ልክ እኔ because ዘርን ሳይሆን ሀሳብን ነው የምሞግተው። እኔ አመናችሁ አላመናችሁ ዘርን ሳይሆን የምሞግተው ሀሳብን ነው። ቆሻሻ ሀሳብን ሁል ጊዜ ሞግታለሁ። ትግሬ ሁን፣ አማራ ሁን፣ ኦሮሞ ሁን፣ ጉራጌ ሁን፣ I don't really care። ዘርህን ሳይሆን ሀሳብህን ግን እሞግተዋለሁ። ለሀገሬ የማይጠቅም፣ ለህዝቤ የማይጠቅም፣ ድሃውን ህዝብ ሲያስለቅስ የሚኖር ሀሳብ ካለህ እሞግትሃለሁ። ከየትም ብትመጣ I don't really care። Anyways ብዙዎቻችሁ የዚህን የማነ የሚባለውን ሰውዬ ቪዲዮ ይሄ የትግራይ ተወላጅ ሆኖ ይኸውልሽ ወያኔን ይጠላል። እኔ እኮ እምለውን ነገር አለማዳመጣችሁን የሚያሳየኝ ይሄ ነው። ወያኔን ደግፌ አላቅም ብዬ ስንት ጊዜ ተናገርኩኝ። እንዴት ሌላ ቋንቋ መልመድ ካለብኝ እኔ አላቅም። ወያኔ አይደለም ችግሬ ብዬ ተናግሬያለሁ። አሁንም ዞሮ ዞሮ ግን እዛው ይኸው ወያኔን ይጠላል ልነግራችሁ ነው ምን እንደሆነ። አሁን ታዲያ አቶ የማነ የትግራይ ህዝብ እየተጎዳ ነው፣ እየተዘረፈ ነው፣ እየተገደለ ነው፣ እየቤቱ እየተቃጠለበት ነው ብሎ ቢናገርስ? ቪዲዮን አይታችሁት ከሆነ አላቅም። ወያኔን እናጠፋለን ተብሎ እንዴት የትግራይ ህዝብ ሲወጋ፣ ሲቃጠል፣ ሲደፈር እና ሲገረፍ ማአት ነገር ነው እየተባለ ያለው ሲደረግ እንዴት ነው ዝም የምንለው? እንዴት አንተባበርም? ይሄንን እንዴት አናወግዝም? ብሎ የሆነ ቪዲዮ ሲሰራ ምን ቢሆን ጥሩ? እውነት እናንተ ከትግራይ ህዝብ ጋር እነዚህ ወያኔ ነው እንጂ ትግራይ እንወዳለን የምትሉ ሰዎች፣ እውነት እናንተ ትግራይን ህዝብ ወዳጅ ከሆናችሁ ይሄ ሰውዬ perfect example ነው። ይሄ የማነ የሚባለው ሰውዬ አንደኛ ቁጥር አንድ የወያኔ ጠላት ነው። ይሄ ሰውዬ ቁጥር አንድ የወያኔ ጠላት፣ እድሜ ዘመኑን በሙሉ እኔ ሳየው እንደውም በጣም ሀሳቡን የማደንቀው ሰው ነው። ብዙ ነገሮቹ የሚናገራቸው ነገሮች ብዙ history የሚያውቅ ይመስላል። ብዙ ነገሮችን እኔ አያለሁኝ። ወያኔን ግን በጣም ይጠላል። ወያኔን ስለጠላ ግን እኔ አልጠላሁትም ሰውየውን። He has a right፣ የሚያውቀው ነገር ይኖራል። እኔ ስለ ወያኔ ብዙ የማውቀውም ነገርም የለም። He has a right፣ መጥላትም መውደድም መብቱ ነው። በዛ ብቻ ገምቼ ሰውየውን እኔ አልጠላሁትም። አየው ነበር፣ እከታተለው ነበረ። ዛሬ ምን ሆነ? ብዙዎቹ ያንን ቪዲዮ የሰራውን የትግራይ ህዝብ ሲነካ፣ ሲገደል፣ ቤቱ ንብረቱ ሲዘረፍ ምንድን ነው ነገሩ? ለምን ዝም እንላለን? ይሄ ነገር የተነሳው ወያኔ ለማጥፋት ነው እንጂ የትግራይን ህዝብ ለማጥፋት አይደለም። ለምን አንተጋገዝም? እዚህ ላይ የትግራይን ህዝብ save ማድረግ ላይ ለምን አንተጋገዝም ብሎ ቪዲዮ ሰራ ሰሞኑን። ሁላችሁም ስትልኩልኝ የነበራችሁት ይሄ ቪዲዮ እዩ ምናምን የወያኔ እንትን ስትሉ የነበራችሁ ሰዎች ስትወርዱበት ነበር። እሱ ለምን የትግራይ ህዝብ ተነክቷልና ወያኔ ሌላ ነው፣ የትግራይ ህዝብ ሌላ ነው፣ ተዉ ስላለ፣ እንተባበር እንተጋገዝ ስላለ። ይሄ ምንድን ነው የሚያሳያችሁ? እግዚአብሔር ያሳያችሁ። እኔ በጣም በጣም የታዘብኩት ነገር ነው ይሄ። ስንቶቻችሁ ናችሁ ወያኔ ጠላት ነው፣ የትግራይ ተወላጅ ሆኖ ግን ወያኔ በጣም ይሄው እንትን ይላል ምናምን ስትሉኝ የነበራችሁት ስንቶቻችሁ ቪዲዮ ልካችሁልኛል የሱ። ዛሬ ግን እሱን ልትደግፉት አልቻላችሁ። ወገኔ ስላለ የትግራይን ህዝብ እየተጎዳ ነው፣ እየተዘረፈ ነው፣ የትግራይ ህዝብ እየተበደለ ነው ወገኔ ስላለ ዛሬ እሱን ጭራሽ ታናንቁና ትሳደቡ ምን ትሉ ጀመረ። ዛሬ ወገኔ ስላለ እንዲህ አይነቱ ነገር የት ነው የሚያደርሰው? የትግራይ ህዝብስ ቢሆን የፈለገ ህወሓትን ቢጠላ ለእናንተ አሳልፎ ይሰጣል እንዴ? Because ምንድን ነው ተስፋው? ማን ነው ተስፋውና ለምን ከሞትኩም ከነሱ ጋር ሞታለሁ ይላል እንጂ ታዲያ እንዲህ ትናንትና ወያኔን ሲወቅስ የነበረ፣ ወያኔን ከእናንተ ጋር አብሮ ሲዋጋ የነበረን ሰውዬ ዛሬ ለወገኑ ህዝቤ እየተጎዳ ነው ስላለ ተነስታችሁ ወዲያ ወዲህ የምታደርጉት ሰዎች እንዴት ነው ነገሩ? እንዴት ነው ነገሩ? ከየማነ በላይ እንግዲህ የወያኔ ጠላት የለም። ከየማነ በላይ ወያኔን የሚያወግዝ የሚዋጋ የለም። ግን የማነም ቢሆን የትግራይ ህዝብ ሲጎዳ ያመዋል። ሲያመው ደግሞ ተናገረ። ያኔ እውነተኛ ሰዎች ብትሆኑ እናንተ እውነት ወያኔ ብቻ ቢሆን ጠላታችሁ የማነን ደግፋችሁ yes የትግራይ ህዝብ በዚህ ጣጣ ውስጥ መጎዳት የለበትም ማለት ትችሉ ነበር። እውነት ሰዎች ብትሆኑ ኖሮ። አይደላችሁ። እናንተ ዝም ብላችሁ በድራማ ውስጥ መኖር የምትፈልጉ፣ በዚህም እያቃጠራችሁ በዛም እያቃጠራችሁ በዚህም እሳት እየለኮሳችሁ ህዝቡን እየለበለባችሁ መኖር የምትፈልጉ ክፉ ሰዎች ናችሁ እናንተ። ይሄንን መዋጋት መቻል አለብን ኢትዮጵያውያን ሁላችንም ከየትም እንምጣ ከየትም እነዚህን አይነት ሰዎች መዋጋት አለብን። ፖለቲከኞቻችንም እኛን ነው የሚጠቀሙት። እና እኔ ብዙ ነገር ነው የታዘብኩትኝ ይሄ ጦርነት ከገባ ጀምሮ። እንደ ሀገር መቀጠል የምንችልበት ነገር ራሱ ፈልጌ እስከማጣ ድረስ እንዴት እንዴት ነው አብሮ የሚኖረው? እንደ ሀገር አይደለም እንደ ጎረቤት ሰላም እንዳናገኝ ተደርጎ ሰው ክፉ ስራ በየቀኑ፣ ክፉ ነገር በየቀኑ ተሰምቶ ታይቶ የማይታወቅ ያገዳደል አይነት እንዴት አይነት መዓት እየተደረገ ነው በሀገራችን። እዚህም ያለነው ሰዎች we not helping። ምንቀባጥረው ምናወራው በዚህ እየተለቀሰ በዚህ እንጨፍራለን። ምንም አይደረግ ምን ያልተደረገ ነገር አለ ዘንድሮ? እግዚአብሔርን ምልም አድርገን ረስተነዋል። እናንተ ሁላችሁም ሁላችሁም ይሄ አንደኛ ነገር ሱዳን ያሉት ሰዎች እንዴት ለሱዳን ለተሰደዱት ገንዘብ ይዋጣል፣ ነፍሰ ገዳይ ናቸው ምናምን እያላችሁ እግዚአብሔርን ሳትፈሩ በማታውቁት ነገር፣ ምንም ባልታወቀ ነገር ህፃናት ከ almost 50,000 ህዝብ መሀል ግማሹ ህፃናት ነው እየተባለ፣ እንደገና የግማሽ ግማሹ በላይ ሴቶች ናቸው እየተባለ፣ እነዚህ መከራ ወርዶባቸው እንኳን ያልጨረሱ በመከራ በሰቆቃ ውስጥ እየኖሩ ያሉትን ሰዎች እንደገና ነፍሰ ገዳይ ናቸው እያላችሁ label የምታደርጉ ሰዎች ከእግዚአብሔር ነው ፍርዳችሁን የምትቀበሉት። የሚፈርድባችሁ ሰው አይደለም፣ እግዚአብሔር ነው የሚፈርድባችሁ። ትቀበላላችሁ። እግዚአብሔር አይሳሳትም፣ ተሳስቶ አያውቅም እግዚአብሔር። እኔ የማንንም ስቃይ አልፈልግም። የሁሉም ሞት ያመኛል። የሞቱትም ማን ይሁኑ ያመኛል። አገራችን ህዝባችን ያለቀው፣ ህዝባችን የታረደው፣ ስማችን የጠለሸው ኢትዮጵያውያን አራጆች፣ ነፍሰ ገዳዮች ኢትዮጵያውያን ነን። መቼስ ከሌላ መጥቶ ያረደን ሰው የለም። የተራረድነው እርስ በራሳችን ነው። የተራረድነው ደግሞ እናንተ ክፉዎች የምትረጩት መርዝ ነው። ህዝቡን መርዝ አድርጎት እንዲህ ህዝቡ በህዝቡ ላይ ተነስቶ እንዲያርድ ያደረገው። ምንም እበሉት ምን እንዴትም አሽሞንሞኑት እንዴትም ያረደው ኢትዮጵያዊ የታረደው ኢትዮጵያዊ ምን ትሆኑ? ኬትም በቃ ኬትም የተራረደው እርስ በራሱ ኢትዮጵያዊ ነው። ከዛስ ኢትዮጵያ እኮ የተባረከች የተቀደሰች የእግዚአብሔር ምንጥሴ እያላችሁ ደግሞ ትዘባርቃላችሁ። እንዲህ አይነት የከረፋ ነገር የሚፈጸምባትን ምድር የተቀደሰች እያላችሁ ደግሞ ስታወድሱ እኔ በጣም ነው የሚደንቀኝ። ህዝብ ህዝብ ላይ የገዛ ወንድሙ ላይ ቢላ አንስቶ የሚያርድ ህዝብ እንዲህ አድርጋችሁ ሰው እንዲጠለሽ፣ እንዲህ እንዲከፋ፣ እንዲህ የተጨማለቀ ነገር ውስጥ እንድንገኝ የምታደርጉ እናንተ ጥላቻ የምትሰብኩ፣ ጠዋት ማታ ጥላቻ የምትሰብኩ፣ ትናንትንህን ቆርጦት ትናንትንህን አድርጎት እያላችሁ ምን እንደሆነ አጀንዳችሁ እንኳን ባይታወቅ ግማሻችሁ ብር ለመስራት ነው፣ ግማሻችሁ ፖለቲካ ላይ የሆነ ቦታ ለመድረስ ነው። እግዚአብሔር መኖሩን ግን ረስታችሁታል። በጣም በሚያሳዝን ሁኔታ እነዚህ አገር በዘበዙ፣ ቦጠቦጡ፣ ሀብታም ሆኑ፣ ይሄን አይነት ኑሮ ኖሩ፣ ይሄን ቤት ገዙ፣ ያናረጉ የምትሏቸው ሰዎች ለእነሱ ነው ማዘን። በሚገርማቸው ሁኔታ እግዚአብሔርን ስልጣን፣ ሀብት፣ ንብረት ሲበዛ እግዚአብሔርን ትረሳለህ። እግዚአብሔርን የረሳህ ቀን ደግሞ አንተን አያርገኝ። እነዚህ ሰዎች እንደውም ሊታዘንላቸው ነው የሚገባው። በእንዲህ አይነቱ ኑሮ የተጨማለቀ እንዲህ ሀብታም ብቻ ህዝብን በድሎ፣ ህዝብን አስለቅሶ፣ ህዝብን አጨራርሶ ሀብታም የሆነ ህዝብ ልታዝንለት ነው እንደውም የሚገባው። በሚገርማችሁ እንደነሱ መድኃኒዓለም እንደነሱ አያርጋችሁ። መስሏችሁ ነው የተመቻቸው። እነሱ ናቸው በ drug ም በመጠጥም ፍግም ብለው ነገር የሚገኙት መስሏችሁ ነው። እግዚአብሔር ይቀጣቸዋል እነዚህን ሰዎች። ዞሮ ዞሮ የእነሱን ክፋት የእነሱን ክፉ ነገር ለእነሱ ትተን እኛ ጥሩ ሆነን እርስ በርስ ተዋደን እነሱ እግዚአብሔር የስራቸውን ሲሰጣቸው ብናይ ይሻለን ነበር ለኛ እንደ ሰው ረጋ ባለ እንትን ብናየው። እግዚአብሔር ለእግዚአብሔር ሁሉን ለእግዚአብሔር ትተን እነዚህ ሰዎች ህዝብን አስለቅሰው ይሆናል፣ ህዝብን አስለቅሰው በድለዋል። ባለስልጣን ስልጣን ያባልጋል። ባለስልጣን ባለጌ ነው፣ ሁል ጊዜ ያጠፋሉ። ገንዘብ ራሱ በራሱ ሰውን ይቀይራል። ብዙ ነገር ይሰራል። ግን ዞሮ ዞሮ እግዚአብሔር አለ፣ ሳያዳላ የሚፈርድ አምላክ አለ። እኛ ክፋት ላይ እኛ ራሳችን እነሱ ባጠፉት ኢትዮጵያን ሁለት ጊዜ እንዲበድሉ፣ አገራችንን ህዝባችንን ሁለት ሶስት ጊዜ እንዲበድሉ እየፈቀድንላቸው ነው። ለእነዚህ ሰዎችም ቢሆን እኛ እነሱ ያጠፉትን ስንቆጥር፣ እነሱ ያደረጉትን ክፉ ስራ ስናደርግ እኛ ተራረድን፣ እኛ ተጫረስን። እነሱ ምን ሆኑ? አንዳቸውም አልተገኙ እንደተባለው ምን የሆኑት ነገር አለ ወይ? ብዙ ማለት ይቻላል። ለማንኛውም በጣም ብዙ በጣም ብዙ ማለት ይቻላል። ይሄ ጉድ የት እንደሚያደርሰን፣ ምን እንደምንሆን፣ እንዴት እንደሚያደርገን እኔ አላቅም። ብቻ በአጠቃላይ እግዚኦ በሉ፣ አምላካችሁን ለምኑት ፊቱን እንዲመልስ ለነዚህ ለህፃናት፣ ለነዚህ በየሜዳው ለወለዱ፣ በየሜዳው ለወደቁ፣ በየሜዳው ለታረዱ፣ በየጥጋጥጉ በጅምላ ለተቀበሩ፣ ቤትም ሁሉም ኢትዮጵያውያን ናቸው። ማን አረገ ማን፣ ሁሉም ያረደ ኢትዮጵያዊ፣ የታረደ ኢትዮጵያዊ። ስለዚህ ዛሬም ቢሆን አንደኛ ነገር ትናንትና የተለኮሰ ጦርነት ገና ሳያበቃ፣ የሀገሪቷ ትኩሳት ገና ምኑም ሳይያዝ ዛሬ ለሌላ ጦርነት ህዝቡን አትመልምሉ እባካችሁ። እናንተ መሬታችሁን ያዙ፣ መሳሪያችሁን ያዙ ምናምን እያላችሁ የምትቀባጥሩ ሰዎች እባካችሁ፣ የሀገሪቷ መከራ ገና አላበቃ፣ ሌላውን ድሃውን እንደገና ለሌላ ትኩሳት ለሌላ ጦርነት እባካችሁን እባካችሁ እንደው እግዚአብሔርን ፍሩ። እነዚህ ደግሞ የትግራይ ህዝብን አልተደረገም፣ እንዲህ አልሆነም፣ እንዲህ አይደለም፣ በዚህ በኩል እንዲህ አይደለም ምናምን እያላችሁ የምትሉ ሰዎች እንግዲህ ከየማነ በላይ ወያኔን የሚጠላ ሰው የለም። ወያኔን ሲዋጋ የነበረ አሁንም ወያኔን እየተዋጋ ያለ ሰውዬ ነው። እንግዲህ እኔ ቪዲዮን አይቻለሁ። የትግራይ ህዝብ እንዲህ የሆነ ነው ያ እየተደረገ ነው ስላለ ለምን ትላለህ ምናምን ብላችሁ እሱን እንደገና እንትን ማለት ያተዛዝባል። ትናንትና የትግራይ ተወላጅ ሆኖ ወያኔን የሚጠላ እያላችሁ ስታሽቃብጡ ነበረ። ዛሬ ደግሞ እሱ ወገንነቱ ህዝቡን መጎዳቱን ሲያሳይ ለምን ብላችሁ እሱን ትዋጉ ጀመረ። ይሄ የትም የማያደርስ የመጨረሻ የወረደ የመጨረሻ ምንም እዚህ ግባ ሊባል የማይችል እንደ ሀገርም እንደ ህዝብም ሁል ጊዜ ችግር ሲሆንብን የሚኖር ነገር ስለሆነ በጣም መታረም አለበት። በአጠቃላይ እንደ ሰው እንደ ትልልቅ ሰዎች እናስብ። Self control የሚባል ነገር አለ። በተለይ በተለይ ሚዲያ ላይ ስንወጣ I don't know እንትናችንን emotion ኣችንን እና ይሄ ቆጠብ እናድርገው። ብዙ ወጥተን የምንናገረው ነገር ሰዎች ላይ ብዙ ብዙ impact አለው። ያንን እንደ ትልቅ ሰው አሰብ ለማድረግ እንሞክር ነው የምለው። በስማም 1 ሰዓት ሊሆነኝ ነው ከወሬ ማውራት ከጀመርኩኝ። ለማንኛውም በጣም ረዝሟል። እንደውም በትዕግስት እንደምታዩት ተስፋ አደርጋለሁኝ። ለሀገራችን ባካችሁ ባካችሁ አብዝታችሁ ጸልዩ። ይሄን ክፉ ነገር ክፉ ንግግር ነገን እንደ ሀገር አይደለም እንደ ጎረቤት እንኳን ለመኖር የማያስችለንን መዓት በዚህ እየተለቀሰ፣ በዚህ ጨፈራ፣ ይሄ ሁሉ ጉድ፣ ይሄን ሁሉ ታይቶ የማይታወቅ ኢትዮጵያዊነት የሌለበት፣ ምንም ኢትዮጵያዊነት የማይመስል በጣም የከፋን ነገር እባካችሁ ለመተው ሞክሩ። እባካችሁ ከትናንት ቁጭት፣ ከክፋቱ፣ ከሁሉ ነገር፣ ከዚህ negative ከሆነው ነገር ሁሉ ትንሽ ለመውጣት እንሞክር። አንደኛ ራሳችንንም እኮ ነው እየጎዳን ያለ ነው። Bitterness፣ ጥላቻ፣ ክፋት፣ በቃ በአጠቃላይ ያ ሁሉ ነገር እኛን ነው መጀመሪያ damage አድርጎ ነው የሚያልፈው። እኛን ጎድቶ ነው ሌሎች ጋር የሚደርሰው። ራሳችንንም ቢሆን bitter የሚያደርግ ነገር ለውስጣችን እንትን እያለን እኛንም ሌሎቹንም ህዝብንም ሀገርንም ዓለምንም የማንጠቅም የጎመጠጥን ሰዎች መሆን የለብንም። እኔ በእርግጠኝነት የምነግራችሁ ነገር በየቀኑ practice ካደረጋችሁ፣ በየቀኑ ደስተኛ ለመሆን፣ if you choose to be happy, if you ደስተኛ ለመሆን በየቀኑ ከመረጣችሁ ቀስ በቀስ behavior ይቀየራል። ቀስ በቀስ positivity መላመድ ይቻላል። እኔ እርግጠኛ ነኝ ማድረግ ይቻላል። የዚህ ሀገር መጽሐፎች ብዙ እኔ አንብቤያለሁ። ብዙ ነገሮች አሉ። ራሳችሁን መለወጥ፣ ደስተኛ ለመሆን መሞከር ይቻላል። እኔ I don't know፣ እኔ ብዙ ጊዜ እየወጣ ጥላቻ የሚሰብክ ሰው ውስጡ ሰላም የለም፣ ጤነኛ እንትን ውስጡ ሰላም የለውም፣ ደስተኛ አይደለም በህይወቱ ብዬ ነው የማስበው። ያንን መቀየር ነው መጀመሪያ ዓለም ላይ ያለህን impact ለማስተካከል። እና ራሳችሁ ላይ ስሩ። ህዝቡን ሰላም አትንሱት። ኢትዮጵያ ህዝብ የሚፈልገው ከእናንተ ዳቦ ነው፣ እርዳታ ነው የሚፈልገው። ክፋትህን፣ መርዝህን፣ ቆሻሻ ነገርህን ሳይሆን ተደራጅተህ የከፋውን ህዝብ ትምህርት ቤት፣ ጤና ጣቢያ፣ የሆነ ነገር ምናምን ለማድረግ ለመስራት ነው መሞከር እንጂ መርዝህን እየረጨህ ህዝቡን በልቶ ያላደረውን ህዝብ አታባሉ ነው የምለው። Hopefully ያላችሁ እስካሁን ስላዳመጣችሁ በጣም ነው የማመሰግነው። ጥሩም ሆነ መጥፎ፣ በእኔ side ም ሆነ በሌላ side ም ሆነ ሀሳብ የምትደግፉም ሆነ ማትደግፉ አስተያየታችሁን welcome አደርጋለሁ። Any kind of አስተያየት respectfully ይሁን እላለሁኝ። መሰዳደቡና በመሰዳደብ ላይ ደግሞ የምላችሁ ነገር በየትዊተሩ የማየው መዓት፣ በየትዊተሩ የማየው የስድብ መዓት፣ አንዳንዱ ስድብ ሰምቼውም አላቅም። እኔ ምን ማለት እንደሆነ ራሱ አላቅም። በጣም እንደ ሀገር እንደ ኢትዮጵያዊ አውርዶ መሬት የፈጠፈጠን ያዋረደን ህዝብ ስንት አለ ትዊተር ላይ። ብዙ ህዝብ ያየናል። ብዙ የዓለም ማህበረሰቦች እያዩ አይ እነዚህ ሰዎች እኛ ብንገባም የሚገላገሉ አይመስሉም በዚህ ደረጃ ከተጠላሉ ነው የሚለን የሚመስለኝ እኔ ሳስበው። እና ለዓለም ማህበረሰብ ራሱ መሳቂያ ማሳፈሪያ የሚሆን የመዓት ስድብ በየትዊተሩ በየምናምኑ አያለሁኝና እባካችሁ ትልልቅ ሰዎች ናችሁ፣ እንደ ትልልቅ ሰዎች ሀሳብን በሀሳብ ሞግቱ እንጂ አንተንትን አንተንትን፣ ኧረ በጣም ነው የሚያሳፍረው። በጣም shame ነው በዚህ ዘመን። እባካችሁ በዚህ ዘመን ኧረ ተዉ ተው፣ ይሄ እንዲህ ነው፣ ይሄ እንዲህ እኔ ያልኩት እንዲህ ነው ብለህ ሀሳብን በሀሳብ ትሞግታለህ እንጂ ተናግሮ ማሳመን የሚችል ሰው እኮ መሳደብ አይጠበቅበትም። እና እንደ ኢትዮጵያዊ ኢትዮጵያን አታሰድቡ፣ አታሰድቡ ባካችሁ። ክፉ ነገር በየትዊተሩ በየሚዲያው በየምናምኑ፣ new thing ደግሞ ትዊተር ነው፣ እዛ ላይ ተኮልኩሏል ህዝቤ። እዛ ወጥተው ሲሰዳደቡ ይውሉላችኋል የኛ ኢትዮጵያውያን የሚባሉት። Anyway ስለመጣችሁ፣ ስለምታበረታቱኝ፣ ስለምትወቅሱኝም፣ ስለምታመሰግኑኝም፣ ስለ ሁሉ ነገር እጅግ በጣም አመሰግናለሁ። ለሀገራችን በርትተን እንጸልይ። መድኃኔዓለም እሱ አያልቅበትም። ከእሱ ብቻ ነው አሁን በዚህ ሰዓት መፍትሄ ሊኖር የሚችለው። I feel በጣም hopeless ነው። I feel hopeless አሁን በዚህ ሰዓት፣ በጣም ችግሩ በጣም የከፋ ነው። አመናችሁ አላመናችሁ ግን አምላክ ከአምላክ አያልቅበትም ፈጣሪና እሱ ነው ተስፋዬ። እሱ ይመልከታት ይችን ሀገር፣ ይሄን ህዝቦቿን፣ ምስኪን ህዝቦቿን እሱ ይመልከታቸው፣ በቃችሁ ይበላቸው። በጸሎት በርቱ። በጣም አመሰግናለሁ። Thank you። እንግዲህ ሰሞኑን ደግሞ አንድ እንደዚህ የሚያስብል ነገር ሳገኝ ብቅ ብቅ ይሆናል። ይቅርታ አድርጉልኝ። እንግዲህ አሁን ባለው ወቅታዊ ሁኔታ ሌላ ነገር ላይ መስራት ምንም አልቻልኩም። ሀሳቤም እኔም በቃ የምበላው የምጠጣው የምተነፍሰው የኛ የሀገራችን ሁኔታ ነው። እንቅልፍም ነስቶኛል። ስለዚህ ሌላ ነገር መስራት አልቻልኩኝም። ብዙ ቪዲዮዎች ነበሩኝ በጤናም ዙሪያ አንዳንድ ነገሮችን የማደርጋቸውን ነገሮች ልሰራ ያሰብኳቸው በጣም ብዙ ቪዲዮዎች ነበሩኝ። በዚህ ሰዓት ግን ምንም ነገር ላይ focus ማድረግ ስላልቻልኩኝ እንግዲህ እግዚአብሔር ፈቅዶ አገራችን ካሻገረልን፣ አገራችንን መልካም ዜና ካሰማንና መልካም ከሆነ፣ የሀገራችን ሕዝባችን አረፈ፣ ሕዝባችን ተሰበሰበ፣ ሕዝባችን ከመሞትና ከማልቀስ ከመታረድና ከመሰቃየት ተረፈ ስንባል፣ በሀገራችን ፀሐይ ሲወጣ ሌሎች ስራዎችን ለመስራት እሞክራለሁኝ ከእግዚአብሔር ጋር። እስከዛ እንግዲህ ያው ወቀሳዬን እና ለቅሶዬን ምክሬንም ቁጣዬንም ቻሉ ትላችኋለሁ። Thank you so much. I'll see you next time. እወዳችኋለሁ። Bye.